ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወሰሕቢሂ ወመዋላሁ መን እስተነ ቢሱነቲህ ወተበዐ ሁዳሁ፣ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ የምንመለከተው የሰላት አፈጻጸም ስርዓት ክፍል 2ን ይሆናል። ገጽ 189 ላይ እንገናኛለን። ፈአህለን ወሳህለን ወመርሐበን አዩሃ አልአሕበቱ ልኪራም፣ በያላችሁበት አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። አላህ ስብሓነሁ ወተዓላ ዱንያችሁን አኺራችሁን አላህ ስብሓነሁ ወተዓላ ያሳምርላችሁ። እየገባን share አድርገን በቀጥታ ወደ ደርሳችን እንሄዳለን ማለት ነው። ኢንሻአላህ ተዓላ፣ ኢንሻአላህ፣ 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 ኢንሻአላህ። አላህ ስብሓነሁ ወተዓላ ያግራልን። አላህ ስብሓነሁ ወተዓላ ቀላል ያርግልን። ያ ረቢ፣ ያ አላህ፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ ቶሎ ቶሎ እየገባን ቶሎ ቶሎ share እናድርግ። አላህ ይርዳን፣ አላህ ይርዳን፣ አላህ ይርዳን፣ አላህ ይርዳን። እና ኢንሻአላህ በዛሬው ፕሮግራማችን ቢኢዝኒላሂ ተዓላ የምንመለከተው እንግዲህ ከትናንትናው የቀረውን ክፍል 2ን ይሆናል። በዚህ ክፍል የቀሩትን አበይት በሰላት ውስጥ መፈጸም ያለብንን ነገሮች አብረን እንመለከታለን። እንግዲህ እንደምናደርገው፣ በወትሮ እንደምናደርገው ሁሉ አንዳንድ ጥያቄዎችን እንጠያየቃለን። ቢኢዝኒላሂ ጀለ ወዓላ እንደገባን ለማወቅ ማለት ነው፣ ለመረዳት ይጠቅመናል፣ የበለጠ ለመረዳት ማለት ነው። እናም ሁላችንም በተቻለን አቅም ለወንድም እህቶቻችን share ካደረግን በኋላ ተመልሰን እንመጣለን ማለት ነው። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ሁላችሁንም አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና ብለዋል። አሁን እንግዲህ አላህ ይህንን ምርጥ የሆነ የነቢያችንን ሰለላሁ ዐለይሂ ወሰለም ቃል ኪዳን አላህ ስብሓነሁ ወተዓላ ከሚወፍቃቸው ያድርገን። ያ ረቢ፣ ያ አላህ፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንገባለን። ነቢ ሰለላሁ ዐለይሂ ወሰለም ደግሞ ምን ብለዋል? አሁንም አዳሉ ዐለል ኸይር ከፋዒሊህ፣ ወደ ደግ ነገር ያመላከተ ሰው እንደሰራው ሰው ነው ብለዋል። ስለዚህ እኛም በበኩላችን share በማድረግ ማለት ነው፣ share በማድረግ ለወንድም እህቶቻችን እናደርሳለን። እንደዛ አደረግን ማለት አላህ ስብሓነሁ ወተዓላ ወደሚጣራው ወደ ኸይሩ በር ገሰገስን ማለት ነውና እንበርታ፣ እንገስግስ፣ ወደ ኸይሩ መንገድ እንበራታ። ያ ረቢ፣ ያ አላህ፣ ያ ረቢ ወፍቀን፣ ያ ረቢ ወፍቀን፣ ያ ረቢ ወፍቀን። እናም ኢንሻአላህ የዛሬው ደርሳችን ሰላት ላይ ብዙ ሰዎች የሚፈጽሟቸው ስህተቶች አሉ፣ የሚሳሳቷቸው ነገሮች አሉ። ይህንን ነገር እስቲ ሰላት እንዴት ነው፣ ትክክለኛው የሰላት አሰጋገድ ምን ይመስላል የሚለውን አብረን በመመልከት ይህንን ስህተት ለማስወገድ እንሞክራለን ማለት ነው። አላህ ይርዳን። የአላህን ስብሓነሁ ወተዓላ እርዳታ እንሻለን። አላህ ስብሓነሁ ወተዓላ እገዛውን ያድርግልን። የእሱን እገዛ ሁሌም እንሻለን። አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ይምራን። አላህ ስብሓነሁ ወተዓላ የእሱ ሂዳያ ለእኛ ዋናው ነገር ነውና እንደ ብርሃን ያብራልን ያ ረበል ዓለሚን። አንድ ሰው ዒልም ካለው፣ እውቀት ካለው ከስህተቶች በተቻለ መጠን ይርቃል ማለት ነው ቢኢዝኒላሂ ተዓላ። ስለዚህ ወንድሞቼና እህቶቼ በተቻላችሁ መጠን ይህንን ደርስ በጥሞና እንከታተል። ጥያቄ ያለን ጥያቄዎቻችንን መቼ ነው የምናደርገው? ከደርሱ በኋላ። ዛሬ ኢንሻአላህ ለጥያቄዎቻችሁ እድል እንሰጣለን። ሰሞኑን ያው በአብዛኛው በፉክክር በውድድር ነበረ ጊዜ አብዛኛውን እንትን የምንለው። ነገር ግን ዛሬ ኢንሻአላህ ተዓላ ቢኢዝኒላሂ ጀለ ወዓላ ለእናንተም ጊዜ በመስጠት ኢንሻአላህ ተዓላ በተቻለን መጠን ጥያቄዎቻችሁንም፣ ምክንያቱም ጥያቄ መጨረሻ ላይ በደርሳችን መጨረሻ ላይ መጠየቅ ይቻላል። ምክንያቱም ይሄ ደርስ በጣም አሳሳቢ ወይ ደግሞ አንገብጋቢ እና ዋና ደርስ በመሆኑ ሰላቶቻችን ውስጥ ስህተት እንዳይፈጸሙ ለማድረግ ጥያቄዎቻችሁን እንቀበላለን። አላህ ይርዳን። يا ربي يا الله يا حي يا قيوم يا ذا الجلال والإكرام። እንግዲህ እንደሚታወቀው ሁሉ በትናንትናው ዕለት የሰላት አፈጻጸምን ከተክቢረቱል ኢሕራም ጀምረን ተክቢራ እንዴት ማድረግ እንዳለብን፣ እጆቻችንን እንዴት ማንሳት እንዳለብን፣ ካነሳ በኋላ እጆቻችን ወዴት ነው የሚመለሱት፣ ከዛ በኋላ ሱጁድ ሩኩዕ ስናደርግ እንዴት ነው ሩኩዕ የምናደርገው፣ ሩኩዕ ውስጥ ምን ማለት አለብን፣ እንዴት ነው ሩኩዕ የምናደርገው፣ ከዛ ቀና ስንል እንዴት ነው እጆቻችን የሚሆኑት፣ ከዛስ ወዴት ነው የሚመለሱት የሚለውን ከተመለከትን በኋላ ወደ ሩኩዕ ሱጁድ ወረድን። ሱጁድ ውስጥ እንዴት ነው ሱጁድ የምናደርገው፣ በስንት አካል፣ በሰባቱ አበይት አካላት መሬት መንካትና በስርዓቱ ሱጁድ ማድረግ እንዳለብን አውቀናል። ከዛም በኋላ ከሩኩዕ ቀና ስንል ቢያንስ ሶስት ጊዜ رب اغفر لي የሚለውን ወይ ደግሞ رب اغفر لي وارحمني وعافني የሚለውን ማለት እንዳለብን፣ ከዛ ቀና ብለን እንደገና መቀመጥ፣ ከዛ በኋላ እንደገና ወደ ሱጁድ መመለስ እንዳለብን ከተመለከትን በኋላ ከዚያም እንደገና ሁለተኛ ሱጁድ الله أكبر በማለት በግንባሩ መሬት ተደፍቶ መሬት ላይ በመስገድ ሱጁድ በማድረግ سبحان ربي الأعلى ሶስት ጊዜ ይላል። ከዚያም الله أكبر ብሎ ቀና ካለ አንደኛውን ረክዓ አጠናቀቀ ማለት ነው። ከዚያም ለሁለተኛው ረክዓ ተነስቶ ይቆማል የሚለው ገጽ 189 ኢስላም ይኸውላችሁ ከሚለው ኪታባችን እዛ ላይ ደርሰናል። ከዚያ በዛሬው ዕለት ኢንሻአላህ የቀረውን እንቀጥልና ኢንሻአላህ ስብሓነሁ ወተዓላ እንመለከታለን። ከዚያም ይላል የቀኝ እጅ መዳፍ በግራ እጅ ላይ በመጫን ደረቱ ላይ በማድረግ ልክ በመጀመሪያው ረክዓ ያደረገውን የመክፈቻ ዱዓ ብቻ ሲቀር ሁሉንም ያደርጋል። አሁን ልብ ማለት ያለብን ይሄ ነው አንዱ። ነዓም፣ እዚህ ጋር ያልተገለጸው ሌላ ነገርም አለ። አሁን ለሁለተኛ ረክዓ ስነሳ ሁለተኛውን ስጁድ በአንደኛው ረክዓ ላይ ሁለቴ ነው ስጁድ ማድረገው። ከሁለተኛው ስጁድ الله أكبر ብዬ ተነስቼ ስቆም እጆቼን አላነሳም። በሁለተኛው ረክዓ ላይ እጆቼን አላነሳም። የማነሳው በሶስተኛው ረክዓ ላይ ነው። ለሁለተኛው ረክዓ ስነሳ እጆቼን አላነሳም። ነገር ግን አላሁ አክበር ብዬ ተነስቼ እጆቼን ወደ ደረቴ እመልሳቸዋለሁ። ደረቴ ላይ አድርጌ ቀኙን በግራ ላይ በማኖር በዚያ አይነት መልኩ ሰላቴን እቀጥላለሁ። ከምን ጀምራለሁ? بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين እያልኩ በዚህ አይነት ሁኔታ ኢንሻ አላሁ ተዓላ እቀጥላለሁ። ከ بسم الله الرحمن أعوذ بالله من الشيطان الرجيم በሰላታችን መጀመሪያ ላይ አንድ ጊዜ ካልን በቂ ነው፣ አንደጋግመውም። አንድ ጊዜ መጀመሪያ የሰላታችን መጀመሪያ ላይ ካልን በሁለተኛው፣ በሶስተኛው፣ በአራተኛው ረክዓ መድገም አያስፈልግም። አንድ ጊዜ በቂ ነው። እንዲሁም ደግሞ እንዳልኩት እጃችንንም አናነሳም ወደ ላይ። ለሁለተኛ ረክዓ ስንነሳ፣ ለሶስተኛ ረክዓ ስንነሳ ብቻ ነው የምናነሳው። እነዚህን ነገሮች ልብ እንድትሉልን እፈልጋለሁ። ገበየው ሞላ፣ ሶፊ ሰኢድ ካለሽ በውስጥ አነጋግሪው እባክሽ። እሺ እባካችሁ በጥያቄ አሁን መጽሐፉን የምትፈልጉ ቁጥራችሁን አስቀምጡ ብለናል። ቁጥራችሁን አስቀምጡ ወይ በውስጥ መስመር ወይ እዚሁ ላይ፣ خلاص አለቀ። በዚህ ሁኔታ ይደርሳችኋል ኪታቡ። እሺ፣ እናም በዚህ አይነት ሁኔታ እጄን ደረቴ ላይ ለሁለተኛው ረካ ከተነሳው በኋላ አደርጋለሁ። ከዛም በኋላ بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين እያልኩኝ ቀራለሁ ማለት ነው። Okay፣ እያልኩ ቀራና ከዛ በኋላ እስከ ወለዳሊን አሚን ካልኩ በኋላ ሌላ ሱራ እቀራለሁ። ከዛ الله أكبر ብዬ እጆቼን ወደ ላይ በማንሳት ከዛ ወደ ሩኩዕ ወርዳለሁ። ለሁለተኛው ረክዓ ሩኩዕ ማለት ነው። እሺ፣ ከዛስ አሁን ሩኩዕ ውስጥ ሆኜ سبحان ربي العظيم سبحان ربي العظيم ወይ ደግሞ سبحان ربي العظيم وبحمده፣ وبحمده የሚለው ጭማሪ ችግር የለውም በሱና የተረጋገጠ በመሆኑ። ከዛ በኋላ ይሄንን የቻልኩትን ያህል ኢማም ከሆነ ማርዘም የለበትም፣ በተመጣጠነ በተመጣጠነ መልኩ መሆን አለበት። የማእሙሙን ሁኔታ ተረድቶ ነው የሚያሰግደው። ይህ አይነት ሁኔታ ሊረጋገጥልን ይገባል ማለት ነው። እንደገና ደግሞ በጣምም አላረዝመውም፣ በጣምም አላሳጥርም። የማእሙም ሁኔታ በዚህ አይነት ቢያንስ ቢያንስ ግን ሶስት ጊዜ በተረጋጋ መልኩ ማለት አለብኝ። ከዛ ሰሚዐ አላሁ ሊመን ሐሚዳ እያልኩኝ ቀና እያልኩኝ እጆቼን እያነሳው እላለው ማለት ነው። ረበና ወለከል ሐምድ፣ እጆቼን በጆሮዎቼ ትይዩ ወይ ደግሞ በትከሻዬ ትይዩ አነሳለሁ። በዚህ አይነት መልኩ ሁለተኛውን ረክዓ ከዛ እጆቼን ደረቴ ላይ መልሳቸዋለሁ። ከዛ አላሁ አክበር ብዬ ወደ ሱጁድ ስወርድ አሁንም እጄን አላነሳም፣ በቀጥታ ወደ ሱጁድ ወርዳለሁ። ሱብሓነ ረቢየል አዕላ ወይ ደግሞ ሱብሓነ ረቢየል አዕላ ወቢሐምዲሂ የሚለውን ጥያቄ ያላችሁ እባካችሁ እባካችሁ አትረብሹን። መጨረሻ ላይ ነው ጥያቄ፣ መጨረሻ ላይ ሱብሓነ ረቢየል አዕላ የሚለውን ኢማም ከሆነ ቢያንስ ሶስት ጊዜ፣ ለብቻው የሚሰግድ ሰው ከሆነ ደግሞ የፈለገውን ያህል ቢያስረዝም ምንም ችግር የለውም። ነገር ግን ሰላቱን የተመጣጠነ የተመጣጠነ አድርጎ መሄድ አለበት። አንዱን በጣም እያስረዘመ አንዱን እያሳጠረ አይደለም። ከዛ በኋላ ቀና ይላል ከሱጁድ፣ አላሁ አክበር ብሎ ይቀመጣል። በሁለቱ ስጁድ መካከል ረቢ ግፊርሊ የሚለውን ይላል የተወሰነ ያህል። ከዛ አላሁ አክበር ብሎ ወደ ሱጁድ ይመለሳል። ሱጁድ ውስጥ አሁንም ልክ እንደ ቅድሙ ሱጁድ ይላል። ከዛ በኋላ በመጨረሻም ከሁለተኛው ሱጁድ አላሁ አክበር ብሎ በማለት ቀና ብሎ ልክ በሁለቱ ስጁዶች መካከል ረቢ ግፊርሊ በሚልበት ወቅት በተቀመጠው መልኩ ይቀመጣል። ከዛም ለተሕያት በተቀመጠ ማለትም ለተሸሁድ እንዲህ ይላል። አሁን ተሸሁድ በተቀመጥንበት ምን እንላለን? የተለያዩ ለፍዞች አሉ። ይሄ እንግዲህ ለየት ያለው ነው። ልብ ብለን አብዛኛው የምንጠቀመው ይሄ በመሆኑ ነው። አተሕያቱ ሊላህ ወሰለዋቱ ወጠይባቱ፣ አሰላሙ ዓለይከ አዩሃ ነቢዩ። ለምሳሌ አተሕያቱ አልሙባረካቱ ወሰለዋቱ ጠይባቱ ካለም ችግር የለውም፣ በተለያዩ ለፍዞች የመጣ ስለሆነ። አተሕያቱ ሊላሂ ወሰለዋቱ ወጠይባቱ፣ አሰላሙ ዓለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱህ፣ አሰላሙ ዓለይና ወዓላ ዒባዲላሂ الصالሒን፣ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ዓብዱሁ ወረሱሉህ። አሁን ሁለት ጊዜ ሱጁድ፣ ይቅርታ፣ ሁለት ጊዜ ተህያት የሚቀመጥበት ሰላት ከሆነ፣ ለምሳሌ ከሱቢ ሰላት ውጭ ያሉትን የፈርድ ሰላቶች እዚህ ጋር ያቆማል። እዚህ ጋር ያቆምና ለሶስተኛው ረክዓ አላሁ አክበር እያለ ይነሳል። አሁን ለሶስተኛው ረክዓ ላይ በሚነሳበት ጊዜ እጁን ያነሳል። አላሁ አክበር እያለ ነው ሲነሳ፣ እያለ ይነሳና ከቆመ በኋላ እጆቹን ያነሳቸዋል ማለት ነው። ከዛ እጁን ወደ ደረቱ ይመልሳል። ይሄ በሶስተኛውና በእጅ የሚነሳው በሶስተኛውና በአንደኛው ረክዓ ላይ ብቻ መሆኑን ቅድም ተገልጫለሁ። ከዛ በኋላ ልክ ቅድም ሁለቱ ረክዓዎች እንደሰገደው ሰግዶ ይመለሳል። ወደ ሁለተኛው ተሸሁድ ላይ ይደርሳል። ሁለተኛው ተሸሁድ ሲባል ሁለተኛው ተሕያት፣ ሁለተኛው ተሕያት ላይ የቀረውን ሁሉንም ተሕያት፣ የቀረውን ሙሉውን ተሕያት ነው የሚለው። ምን ይላል? አተሕያቱ ሊላህ ወሰለዋቱ ወጠይባቱ፣ አሰላሙ ዓለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱህ፣ አሰላሙ ዓለይና ወዓላ ዒባዲላሂ الصالሒን፣ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ዓብዱሁ ወረሱሉህ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد ወይ ደግሞ اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد ወይ ደግሞ في العالمين إنك حميد مجيد ካለ ትክክል ነው። አተሕያቱን እንደገና ልድገምላችሁ። አተሕያቱ ሊላህ والصلوات والطيبات، السلام عليك أيها النبي ورحمة الله። እንግዲህ ወይ ደግሞ በሌሎች ለፍዞች፣ የተለያዩ ለፍዞች ሰሒህ በሆነ ሱና የተለያዩ አባባሎች መጥተዋል። ለምሳሌ التحيات المباركات والصلوات እያለ ከሄደ ችግር የለውም፣ ትክክል ነው። ነገር ግን አሁን እስቲ በዚህ በኢዕቲማድ ባደረግነው እንመልከት። التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله، أشهد أن لا إله إلا الله وأن محمدا عبده ورسوله። የመጀመሪያው ተሕያት ከሆነ እዚህ ጋር ያቆማል ብለናል። ነገር ግን ሁለተኛው ተሕያት ከሆነ ወይ ደግሞ በሱቢ ሰላት ከሆነ ወይ ደግሞ በሁሉም ሱናዎች ላይ ከሆነ እሺ፣ በሁሉም ሱናዎች ወይ ደግሞ በሱቢ ሰላት ከሆነ ወይ ደግሞ በሁለተኛው ተሕያት ላይ ከሆነ ሙሉውን ነው የሚለው። አተሕያቱ ከሚለው እስከ መጨረሻው ድረስ التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأن محمدا عبده ورسوله، اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد ወይ ደግሞ وبارك፣ اللهم ካላለም ይሆናል وبارك ካለም اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ወይ ደግሞ في العالمين إنك حميد مجيد ይላል ማለት ነው። ይሄ ተሕያት ነው ማለት ነው። ይሄ ሙሉ ተሕያት ግዴታው እዚህ ድረስ ነው። ሰለዋት ነቢ ሰለላሁ ዐለይሂ ወሰለም ከዚህ በፊት እንደተማርነው ሱና ነው ብለናል። ሙሐቂቅ የሆኑ ዑለማዎች በዚህ አይነት አስቀምጠውታል፣ እንደ እብኑ ተይሚያ ረሕመቱላሂ ዐለይህ፣ እንዲሁም وافقه ابن عثيمين رحمة الله عليه في هذا الأمر። እስቲ ትርጉሙን እንመልከት። ያ አላህ፣ አሁን ልብ ማለት ያለብን ይሄ ነው። ሰላት ላይ ኹሹዕ አጣሁኝ፣ ሰላት ላይ ኹሹዕ የለኝም፣ ሰላት ላይ ትኩረት የለኝም ብለን ሁላችንም እናለቅሳለን። ሁላችንም ይሄንን ስሞታ እንናገራለን። ነገር ግን ይሄንን ሰላት በምን አይነት ሁኔታ መስገድ እንዳለብን ባለማወቃችን፣ ሰላት ውስጥ የምናደርገውን ድርጊት፣ የምንናገረውን ነገር፣ የምንላቸው ውዳሴዎችና ዱዓዎች ትርጉማቸውን ባለማወቃችን ምክንያት ነው አንዱ ስህተታችን አንዱ ይሄ ነው። እስቲ የተሕያትን ትርጉም አብረን እንስማ። የተሕያትን ትርጉም እስቲ ልብ ብላችሁ ስሙኝ። አተሕያት የሚለው አተሕያቱ ክብር ይሁን ለማ ያ አላህ፣ ክብር ሰላቶችና መልካም ነገሮች ሁሉ ለአላህ ናቸው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። አላህ የክብር ባለቤት ነው። አላህ ስብሓንሁ ወተዓላ የሰለዋቶች ባለቤት ነው። አላህ ስብሓንሁ ወተዓላ የሰላም ባለቤት ነው። አላህ ስብሓንሁ ወተዓላ የመልካም ነገሮች ሁሉ ባለቤት ነው። አላህ ስብሓንሁ ወተዓላ ጀለ ፊ ዑላ እንደዛ ማለት ነው። ይሄንን ትርጉም በልባችን ይዘን ነው ተሕያትን ማለት ያለብን። ትርጉሙን በአእምሯችን እያሰላሰልን ተደቡር እያደረግን ነው ተሕያትን የምንለው። التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته። ያ አላህ፣ ነዓም ነዓም፣ ክብር ሰላቶችና መልካም ነገሮች ሁሉ ለዓለማት ጌታ ለሆነው፣ ሁሉም ፈጣሪ ለሆነው፣ በሁሉ ነገር ላይ ቻይ ለሆነው፣ ምንም የሚያቅተው ነገር ለሌለው፣ ሁሉንም ነገር በዚች ምድርና በሰማያትና በማናቃቸው ቦታዎች ሁሉ ነገሮችን ሁሉ የፈጠረው አላህ ጀለ ፊ ዑላህ የሱ ናቸው ብለን ማመን ነው፣ መናገርም ነው በአፍ። ከዚያስ አሰላሙ ዓለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱህ ስንል ምን ማለት ነው? አንቱ ነቢይ ሆይ፣ አንቱ ነቢይ ሆይ፣ አላህ ስብሓነሁ ወተዓላ ነቢይነትን የሰጦት የአላህ መልእክተኛ የሆኑት ያ ሙሐመድ የአላህ መልእክተኛ የመጨረሻውና የመደምደሚያው ከርሶ በኋላ ምንም ነቢይ የሌለው የሆኑት ነቢይ ሆይ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አንቱ ነቢይ ሆይ የአላህ ሰላም እዝነቱና በረከቶቹ ለእርሶ ይሁን። ያ አላህ፣ ያ አላህ። ነዓም፣ አህለል ቢዳዕ የቢድዓ ባለቤቶች መውሊድን ሲያከብሩ በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ለማውረድ ነው የሚያከብሩት ይላሉ። እኛ ግን በቀን ውስጥ ቢያንስ በጣም ቢያንስ 20፣ 30፣ 40፣ 50 ጊዜ ሰለዋት ብለን እንውላለን። ነዓም፣ ነቢን ሰለላሁ ዐለይሂ ወሰለም እንወዳቸዋለን። ነቢን ሰለላሁ ዐለይሂ ወሰለም ያ ረቢ ያ አላህ ያ ረቢ እንወዳቸዋለን። ከነፍሳችን በላይ፣ ከእናት አባቶቻችን በላይ፣ ከልጆቻችን በላይ እንወዳቸዋለን። ይህ የአቂዳ መሰረት አንዱ ነው። اللهم صل وسلم وبارك على سيدنا وحبيبنا وقرة أعيننا محمد صلى الله عليه وسلم። ነዓም ወንድሞቼ፣ ነቢን ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ልንወዳቸው ይገባል። ለዚህም ነው በሰላታችን ውስጥ ቢያንስ በአንድ ሰላት ውስጥ ቢያንስ ሱና ስትሰግድ አንዴ ቢያንስ ሰለዋት ታወርዳለህ በነቢ ላይ። ፈርድ ሰላት ስትሰግድ ቢያንስ ሁለቴ ወይ ደግሞ ከዚያ በላይም ልታወርድ ትችላለህ። يا ربي اللهم صل وسلم وبارك على نبينا محمد። نعم، اللهم صل وسلم وبارك عليه። أشهد أن لا ምን ብለናል? السلام عليك أيها النبي ورحمة الله وبركاته። ምን ማለት ነው? አንቱ ነቢይ ሆይ የአላህ ሰላም እዝነቱና በረከቶቹ ለእርሶ ይሁን። አንቱ ነቢይ ሆይ የአላህ ሰላም የአላህ እዝነት በረከቶቹና በረከቶቹ ለእርሶ ይሁን፣ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይሁን። ከዚያስ ምን እንላለን? ሰላም ለኝ እንደገና ደግሞ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱህ። ከዚያስ በእኛም በራሳችን ላይ ሰለዋት እናወርዳለን። አሰላሙ ዐለይና ወዐላ ዒባዲላሂ ሳሊሒን እንል የለም እንዴ? ምን ማለት ነው? ሰላም ለእኛና ለደጋጎቹ የአላህ ባሪያዎች ይሁን። ሰላም ለእኛና ለደጋጎቹ የአላህ ባሪያዎች ይሁን። አሰላሙ ዐለይና ወዐላ ዒባዲላሂ ሳሊሒን። አሰላሙ ዐለይና ወዐላ ዒባዲላሂ ሳሊሒን ማለት እኮ ነው። ያ አላህ፣ ሰላም በእኛና በደጋጎቹ የአላህ ባሪያዎች በሳሊሆቹ ላይ ይስፈን ይውረድ ማለት ነው። ያ አላህ። ከዚያስ አሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር በእውነት ሊመለክ የሚገባው እውነተኛ ሌላ አምላክ ያለመኖሩን እመሰክራለሁ ማለት ነው። ላኢላሃ ኢለላህ። አሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር በእውነት ሊያመልኩትና ሊገዙት የሚገባው እውነተኛ አምላክ የለም። ከአላህ ሌላ ከአላህ ውጪ በሐቅ ሊመለክና ሊገዙት የሚገባው እውነተኛ አምላክ የለም ብለህ በሰላት ውስጥ ተሕያት ውስጥ ትላለህ፣ أشهد أن لا إله إلا الله፣ ከአላህ በስተቀር በሐቅ ሊመለክና ሊገዙት የሚገባው እውነተኛ አምላክ የለም ትላለህ። ከዚያስ وأن محمدا عبده ورسوله፣ ቅድም ሰለዋት ያወረድክባቸው እኛ የምትወዳቸው ነቢይህ ምንድን ናቸው? ማዕረጋቸውስ ምንድን ነው? አምላክ ናቸው እንዴ ወይስ ምንድን ናቸው? አይደሉም። ይህንን በምስክርነት ቃልህ ታረጋግጣለህ። ሙሐመድም የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ ትላለህ። لا إله إلا الله። اللهم صل وسلم وبارك على سيدنا ونبينا وحبيبنا وقرة أعيننا محمد صلى الله عليه وسلم። نعم أيها الأحبة الكرام፣ እናንተ ወንድሞቼና እህቶቼ፣ የሙስሊም ወገኖቼ፣ ሙእሚኖቹ ሁላችሁም ይሄንን ቃል አላህ ስብሓነሁ ወተዓላ ያቺ የማትቀረው የመጨረሻ ቀን ስትመጣ፣ ያቺ ሁላችንም ልትጎበኝ ዝግጅት ላይ ያለችው ሰዓት ስትመጣ፣ የሞት ሰዓት ስትመጣ አላህ ከሚወፍቃቸው ያደርገን እችን ቃል يا رب العالمين። نعم፣ የሸሃዳ ቃል ላኢላሃ ኢለላህ ያ ረቢ ከወፈቅካቸው ምርጥ ባሮች አድርገን። መጨረሻይቱ ሰዓት ላይ ብዙ ሰዎች በሚፈተኑበት፣ ብዙ ሰዎች ያችን ሰዓት በሚስቱበት፣ ያ አላህ ያ ረቢ ያችን ሰዓት ያ ረቢ በሰላም የምናልፋት በሸሃዳ የምናልፋት አድርገን يا رب العالمين። نعم፣ أشهد أن لا إله إلا الله وأن محمدا عبده ورسوله፣ ከአላህ በስተቀር በሐቅ ሊመለክና ሊገዙት የሚገባው እውነተኛ አምላክ የለም ብዬ እመሰክራለሁ። ሙሐመድም የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ። ከዚያስ ከዚያ የሚቀጥለው ልዩ የሆነው በነቢያችን ላይ ሰለላሁ ዐለይሂ ወሰለም የምናወርደው የሰለዋት አይነት ነው። ልዩ የሆነ የሰለዋት አይነት ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد ብዬ እላለሁ። ምን ማለት ነው? እስቲ የዚህን ሰለዋት ትርጉም እንወቅ፣ እንረዳና ተግባራዊ እናድርግ። يا رب العالمين ወፍቀን ያ አላህ። اللهم صل على محمد وعلى آل محمد የሚለው ሰለዋት ትርጉም ምንድን ነው? እስቲ ልብ ብላችሁ ስሙኝ። አላህ ሆይ ማለት ነው። ትርጉሙ እንደዚህ ነው። ልብ ብላችሁ ስሙ። አላህ ሆይ በአክብሮት የታጀበ እዝነትን ለኢብራሂምና ለቤተሰቦቻቸው እንዳወረድክላቸው ሁሉ ለሙሐመድና ለቤተሰቦቻቸው አውርድላቸው። ላኢላሃ ኢለላህ። በአክብሮት የታጀበ እዝነት ለኢብራሂምና ለቤተሰቦቹ ያ ረቢ እንዳወረድክላቸው ሁሉ ለሙሐመድም ሰለላሁ ዐለይሂ ወሰለም ለሐቢበና ወዳጀና ቁረተ አዕዩኒና ለሆኑት ለነቢያችን ሰለላሁ ዐለይሂ ወሰለም እና ለቤተሰቦቻቸው ያን አይነት በረከት በአክብሮት የታጀበ እዝነትን አውርድላቸው ያ አላህ። ከዛስ اللهم بارك على محمد وعلى آل محمد የሚለው ትርጉሙ ምንድን ነው? ያ ረቢ አንተ ምስጉንና ሀያሉ ነህና إنك حميد مجيد የሚለው ነው። ያ ረቢ ያ አላህ ኢብራሂምንና ቤተሰቦቻቸውን ብሩክ እንዳደረግካቸው ሁሉ፣ ብሩክ እንዳደረግካቸው ሁሉ ሙሐመድንና ቤተሰቦቻቸውን ብሩክ አድርጋቸው። አንተ አላህ ሆይ ምስጉኑና ሀያሉ ነህና ማለት ነው። ያ ረቢ፣ ያ ረቢ ወፍቀን። እስቲ እንደገና እንየው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد የሚለው ነው። ትርጉሙ ምንድን ነው? አላህ ሆይ በአክብሮት የታጀበ እዝነትና በአክብሮ የታጀበ እዝነትህን ያ ረቢ ለኢብራሂምና ለቤተሰቦቻቸው እንዳወረድክላቸው ሁሉ ለሙሐመድ ለነቢያችን ለሐቢባችንና ለቤተሰቦቻቸው አውርድላቸው ያ ረቢ። ያኔ አክብሮት ያ ረቢ በአክብሮት የታጀበውን እዝነትህን ለነቢያችንና ለቤተሰቦቻቸው አውርድላቸው ማለት እኮ ነው ወንድሞቼ። ከዚያስ اللهم ያ ረቢ አንተ ምስጉኑና ሀያሉ ነህና ያ ረቢ إنك حميد مجيد፣ ያ ረቢ إنك حميد مجيد። አላህ ስብሓነሁ ወተዓላ ምስጉኑና አላህ ሀያል ነው፣ የሁሉም በላጭ ነው። አላህን ስብሓነሁ ወተዓላ የሁሉም አምላክ ነው። ያ ረበል ዓለሚን፣ ያ ረበል ዓለሚን፣ ያ ረቢ ይሄንን በቃላችንና በልባችን አምነንበት የምንተገብረው አድርገን ያ ረቢ። ከዚያስ اللهم صل على محمد وعلى آل محمد የሚለውን እስቲ እንመልከት። ኢብራሂምንና ቤተሰቦቻቸውን፣ ነቢዩ ኢብራሂምን፣ መልእክተኛው ኢብራሂምንና ማለትም እሱና ቤተሰቦቹ የተባረኩ ነበሩ። አብዛኞቹ ነቢዮች፣ አብዛኞቹ መልእክተኞች ከኢብራሂም ቤተሰብ ነበሩ። ኢስሐቅ፣ ያዕቁብ፣ ዩሱፍ እያልክ እየወረድክ ብትቆጥር ቁጥር ስፍር የላቸውም። አብዛኞቹ የእሱ ዝርያዎች ናቸው። ሱብሓነላህ፣ አላህ የባረከው ቤተሰብ ነበረ። ያ ረቢ ኢብራሂምንና ቤተሰቦቻቸውን ብሩክ እንዳደረግካቸው ሁሉ ሙሐመድን ነቢያችንን ሐቢባችንንና ቤተሰቦቻቸውን ብሩክ አድርጋቸው ያ ረቢ፣ አንተ ምስጉኑና ሀያሉ ነህና ማለት ነው ተሕያት። አያችሁ ወንድሞቼ፣ አያችሁ ወንድሞቼ፣ አያችሁ ወንድሞቼ ተሕያትን ምን ያህል እንደተረዳን። ነዓም፣ ከዚህ በፊት እስቲ እውነት እንናገርና ምን ያህል ተሕያትን ተሸሁድን ምን ያህል ተረድቻለሁ ብዬ ራሴን ልጠይቅ። ነዓም፣ ምላሴ ማለቱ ብቻ ፋይዳ ቢስ ነው ወንድሞቼ። ነዓም፣ በአጅር ዝቅ ይላል። ነዓም፣ ልቤ አምኖበት ትርጉሙን እያሰላሰልኩ በምልበት ሰዓት ሰላቴ ውስጥ ኹሹዕ አገኛለሁ፣ ወደ አላህ ጀለ ጀላሉሁ የበለጠ እቃረባለሁና እባካችሁን፣ እባካችሁን ትርጉሙን እንወቅ። ያ ረቢ ያ አላህ፣ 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 ያ ረቢ ወፍቀን፣ ያ አክረመል አክረሚን፣ ያ አክረመል አክረሚን፣ ያ አጅወደል አጅወዲን፣ ያ መን ቢየዲሂ መለኩቱ ኩል ሸይ። ያ ረቢ ፋህሙን ስጠን። ያ ረቢ የዲንህን ፋህሙን ስጠን፣ እውቀቱን ስጠን ያ ረቢ። ለዚህ ነው ሁሌም ልጆቼ ዲንህን እወቅ፣ ዲንህን እወቅ ብለን የምንለፈልፈው። ነዓም፣ ዲንህን እወቅ፣ ነዓም፣ ዲንህን እወቅ የምንለው ዲንህን አልዐይን አንቺ ብቻ አይደለሽም ሊንዲዲ፣ አብሽሪ፣ አንቺ ብቻ አይደለሽም፣ ብዙዎች አሉ። ሊንዲዲ በውስጥ አናግሪኝ በኋላ ላይ ኢንሻአላህ፣ ኢንሻአላህ መፍትሄ እናገኝላችኋለን። አላህ ከሪም፣ አላህ ከሪም ነው። አብሽሪ ልጄ፣ አብሽሪ ልጄ፣ ኢንሻአላህ ለሁሉ ነገር መፍትሄ አለው አላህ ስብሓነሁ ወተዓላ። ራህመቱ ሰፊ ነው አላህ ጀለ ጀላሉሁ። አብሽሪ እሺ። እናም ተመለከታችሁ ወንድሞቼ፣ ምን ያህል ተሕያትን ተረድቻለሁ፣ ምን ያህል ተረድቻለሁ ብዬ ራሴን ልጠይቅ። እስቲ ሁላችሁም አሁን የሰማነውን አይነት ተሕያትን እንደዚህ አሰላስለን እንሰግድ ነበር ወይ? እንደዚህ ተደቡር አድርገን እንሰግድ ነበር ወይ? ያ ረቢ ፈህሙን ስጠን ዲንህን፣ ያ ረቢ የዲንህን እውቀቱን ስጠን ያ አላህ። እስቲ ሁላችንም እንመልስ። ምን ያህል ተረድተን ነበር ተሕያትን? እንዲህ ተረድቼ ነበረ ስሰግድ፣ እንዲህ እንዲህ እያሰላሰልኩ ተደቡር እያደረግኩ እሰግድ ነበረ። ወላሁ አዕለም፣ ወላሁ አዕለም፣ ወላሁ አዕለም፣ ወላሁ አዕለም። ስለዚህ ተደቡር የኹሹዕ ሚፍታሕ ነው። ኹሹዕ ለማድረግ የመጀመሪያው በር መክፈቻችን ተደቡር ለማድረግ ትርጉሙን ለማወቅ ያ ረቢ መጣር አለብንና እንበርታ፣ እንበርታ። ትርጉም ማወቅ፣ ዲናችንን ማወቅ እኮ ማለት የምለውን ብቻ ማፈዝ አይደለም፣ ትርጉሙንም አብሬ መማር አለብኝ። ሰሓቦች ረዲየላሁ ዐንሁም ወአርዳሁም 10 አያ ከተማሩ እነዚህን አያዎች ተግባራዊ ለማድረግ ትርጉሙንም አውቀው ተግባራቸውን ለመላክ፣ ይቅርታ፣ ተግባራቸውን ትርጉማቸውን ለማወቅ ይጥሩና ተግባራዊ ለማድረግ ይጥሩ ነበር። ያ ረቢ ያ አላህ፣ ያ ረቢ አላህ፣ ያ ረቢ አሳውቀን፣ ያ ረቢ፣ ያ ረቢ አሳውቀን ትርጉሙን፣ ያ አላህ፣ ያ ረቢ ያ አላህ። እሺ፣ እሺ፣ እንግዲህ እስቲ ስሙኝ፣ እስቲ ስሙኝ እንደገና አልጨረስንም። ከዚያም ይሄንን ምርጥ የሆነ የነቢያችንን ሰለላሁ ዐለይሂ ወሰለም ሰለዋት ካልን በኋላ ከዚያም ከነቢዩ ከተላለፉ ዱዓዎችና ከፈለግነውና ከምርጫው አንድ ሰው የቻለውን ዱዓ ማድረግ። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ኢስቲጃባ ከሚሆንበት ቦታዎች መካከል ተሕያት መጨረሻ ላይ ነው ብለዋል። ከነዚህ ከምንላቸው ምርጥ ዱዓዎች መካከል ሁሌም ትኩረት ሰጥተን ማለት ካለብን ዱዓዎች መካከል اللهم إني أعوذ بك من عذاب جهنم وأعوذ بك من عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال የሚለውና ሌሎቹም ይገኙበታል ማለት ነው። ስለዚህ በዚህ አይነት ሁኔታ እነዚህን ዱዓዎች ተረድተን ሐፍዘናቸው ተግባራዊ ለማድረግ መጣር አለብን። ከነዚህ ከምንላቸው ዱዓዎች መካከል ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ያ ረቢ ያ አላህ፣ በዚች ዱንያና በአኺራው ደጉን ሁሉ ወፍቀን፣ በዚች ዱንያና በአኺራም ከክፉ ሁሉ ጠብቀን ማለት እኮ ነው ወንድሞቼ። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ያ ረቢ ያ አላህ ወፍቀን ያ አክረመል አክረሚን። በዚህ አይነት መልኩ የምንአፍዘን አጫጭር ዱዓዎች፣ የነቢይ ሰለላሁ ዐለይሂ ወሰለም ዱዓዎች አጠር ያሉና ሰፊ ትርጉም ያላቸው ናቸው። ሰፊ ትርጉም ያላቸው ናቸው። አጠር ብለው እጅግ ሰፋ ያለ እጅግ ብዙ ነገሮችን የሚያካትቱልህ ነው ዱዓዎቹ የነቢይን። ለዚህ ነው ማፈዝ ያለብን። ብዙ ወንድሞቼ ይመጡና ኡስታዝ በሰላቴ ውስጥ በአማርኛ ዱዓ ማድረግ እችላለሁ ይሉሃል። ለምንድን ነው? አሁን ለምሳሌ ጉዳይ አለኝ፣ ሀጃ አለኝ፣ ربنا آتنا في الدنيا حسنة وفي الآخرة حسنة ብዬ ካልኩ ያን ጉዳይንም እኮ እዚህ ውስጥ ያጠቃልልኝ፣ ደግ የሆነውን ሁሉ ያ ረቢ በዚች ዱንያና በአኺራም ስጠኝ ማለት ነው። ያ ረቢ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار፣ ከጀሃነም አዛብ ጠብቀኝ ማለት ነው ያ ረቢ። ስለዚህ እንበርታ። ነዓም፣ እነዚህን ዱዓዎች እናፍዛቸው፣ እነዚህን ዱዓዎች እንወቃቸው ያ ረቢ ያ አላህ። ስለዚህ ወንድሞቼ ያ ረቢ አላህ እውቀቱን ይስጠን፣ አላህ ፈህሙን ይስጠን ብለን አላህን ሱብሓነሁ ወተዓላ ሁሌ ልንለምነው፣ ሁሌ ልንጣራው፣ ሁሌ ወደ አላህ ሱብሓነሁ ወተዓላ ልንጮህ ይገባናል። ለምን? አላህ የባሮቹን ሁሌ ወደ እሱ የሚጮሁ ባሮቹን፣ ሁሌ እሱ የሚለምኑትን ባሮቹን ይወዳቸዋል። ሱብሓነላህ። አላህ ሱብሓነሁ ወተዓላ ሁሌ ወደ እሱ የሚጣሩ ባሮቹን በጣም ይወዳቸዋል። ለምን? ወደ እሱ ነዋ የጮሁት። ወደ ማን ጮሁ ከአላህ ሌላ? ጀለ ጀላሉሁ። ስለዚህ እባካችሁን እኔም እናንተም ዱዓችን የበረታ ይሁን። አንዳንድ ሰው ምን ያደርጋል? አንዳንድ ሰው ካሰላመተ በኋላ አሰላሙ አለይኩም ሰላት ወጣ። በፊት ሰላት ውስጥ እያለ ከአላህ ጋር እንዳወራህ ነው። አላህ ፊት እንደቆምክ ነው። አላህ ፊት እንደቆምሽ እኮ ነው።
نعم፣ فإن لم تكن تراه فإنه يراك። ይሄ የኢሕሳን ደረጃ ነው። ከባዱና በኢስላም ውስጥ ትልቅ ቦታ ያለው የኢሕሳን ደረጃ ነው። አላህን ስብሓነሁ ወተዓላ እንደምታየው አድርገህ ማምለክ። ስለዚህ ወንድሞቼ አላህ ስብሓነሁ ወተዓላ ይጠብቀን፣ አላህ ያበርታን፣ አላህ ፈህሙን ይስጠን የዲኑን ያ ረብ። ስለዚህ ምን እናደርጋለን? ዱዓችንን ሰላታችን ውስጥ እናድርገው፣ ተህያት ላይ ሱጁድ ውስጥ እናድርግ፣ እናፍዝ እነዚህን ቀላል አያቶች። اللهم شوف፣ አሁን ለምሳሌ ያለንበትን ችግር ታውቃላችሁ። አሁን ያለንበትን መከራ ታውቃላችሁ። ሰው ይሄ ወረርሽኝ ይሄ ወባ እቤቴ ይገባ ይሆን፣ ሰፈሬ ይመጣ ይሆን ብሎ እየተጨነቀ ነው። ምን ትላለህ? اللهم إني أعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء። ያ አላህ፣ ምርጥ የሆነ ዱዓ። اللهم إني أعوذ بك من جهد البلاء፣ ያ ረቢ ከበላ ጋር ትንንቅ ትግል መግባቱ ጠብቀኝ፣ አትንካኝ ማለት ነው። ያ ረቢ በላው አያግኘኝ ማለት ነው። من جهد البلاء ودرك الشقاء፣ ችግር ውስጥ መከራ ውስጥ ከመዘፈቅ፣ وسوء القضاء፣ نعم በፍርደ ገምድልነት ውስጥ እንዳልወድቅ፣ ችግር እንዳያጋጥመኝ፣ ሰዎች እንዳይዞልሙኝ፣ ሰዎች እንዳያታልሉኝ፣ ሰዎች እንዳይበሉኝ፣ ሰዎች እንዳያጭበረብሩኝ አላህ ሆይ ጠብቀኝ እኮ እያልኩኝ ነው። وسوء القضاء وشماتة الأعداء። يا رب يا الله፣ ትርጉሙን ፋህሙን ይስጠን አላህ ስብሓነሁ ወተዓላ። ሰዎች መሳለቂያ ችግር ውስጥ ወድቄ ሰዎች እኔም መሳለቂያ እንዳያደርጉኝ ጠብቀኝ ያ አላህ እኮ እያልኩ ነው። አራት ቃል አራት። اللهم إني أعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء، يا سميع الدعاء، يا ذا الطول والعطاء، يا أكرم الأكرم። አላህን መለመን ሰላቴ ውስጥ አላህን ልለምነው ልማጸነው ሰሚ ነው ስብሓነሁ ጀለ ፊ ዑላ። ነዓም፣ ከምንላቸው ዱዓዎች መካከል ወንድሞቼ፣ እህቶቼ፣ ልጆቼ ስሙኝ። يا ربي اللهم إنا نعوذ بك من الوباء። شوف መንገዱን ትዘጋዋለህ በዱዓ። نعم፣ ነቢይ صلى الله عليه وسلم لا يرد القضاء إلا الدعاء፣ ዱዓ ነው ቀደርን የሚመልስልህ። ከሚደርስብህ መከራ እየመጣ ያለውን ችግር ያንዣበበውን መከራ አላህ ነው የሚመልሰው በዱዓ سبحانه جل في علاه፣ እሱ እንጂ የሚመልሰው የለም ብለዋል ነቢያችን صلوات ربي وسلامه عليه። እናም ምን ትላለህ? اللهم إنا نعوذ بك من الوباء والزنا والزلازل والمحن وسوء الفتن ما ظهر منها وما بطن። شوف ዘጋችሁት በሩን፣ በሩን እንዲህ እንዝጋ። የመከራ የችግርን በሮች በዚህ እንዘጋቸዋለን። ይሄ እጅግ ሰዎችን ትልቁን ሰው እስከ ትንሹ ልጅ ድረስ ያስፈራውን ይሄም መከራ ሰዎች ሰላም መባባል እስኪፈሩ ድረስ ያደረሰንን አላህ በዚህ ይጠብቅሃል። ነቢይ صلى الله عليه وسلم አስቀምጠውልሃል። ምን ብል? اللهم إنا نعوذ بك من الوباء፣ ወባ ወረርሽኝ ማለት ነው። ልክ አሁን አይነት ያለው የኮሮና ወረርሽኝ ወባ ነው። በወባ ደረጃ ዓለምን አዳርሶታል። ሱብሓነላህ። ስለዚህ اللهم إني أعوذ بك من الوباء ተመልከት። ከዛ والزنا፣ በዚና ከመውደቅም፣ በዚና ከመፈተንም፣ በዚና ሌሎች ሰዎችን ከማግኘትም፣ والزنا والزلازل፣ ያ አላህ زلازل የመሬት መንቀጥቀጥ ይሁን የራስ ችግር አንተም ማንቀጥቀጡና ማስጨነቁም ሊሆን ይችላል። والزلازل والمحن ሙከራዎች፣ ፈተናዎች፣ ችግሮችን ሁሉ شوف በአላህ እጠበቃለሁ ማለት ነው። በአላህ የተጠበቀ ማን ያገኘዋል? ማን ይነከዋል? الحصن الحصين جل جلاله مسبب الأسباب። ያ አላህ ያ አላህ አንተው ጠብቀኝ እኮ እያልክ ነው። سبحان الله جل في علاه። ስለዚህ እነዚህን ዱዓዎች እናፍዛቸውና በሰላታችን ውስጥ እንበላቸው። ለምንድን ነው ያ ኡስታዝ ሰላት ዱዓ እጅ አንስቶ ማድረግ የተከለከለው እያልክ ትጠይቃለህ፣ እያልሽ ትጠይቂያለሽ። ይሄ ምርጡን ቦታ ትተህ ዝቅተኛው ቦታ ላይ ሄደህ ዱዓ ለማድረግ ትፈልጋለህ። ሱብሓነላህ። አላህ ለምኑኝ እሰጣችኋለሁ፣ አደርግላችኋለሁ ያለበትን ቦታ ትታችሁ ለምንድን ነው ሌላ ቦታ የምንለው? አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ስብሓነሁ ወተዓላ የአስራሩን በር ሁሉ ይክፈትላችሁ። አላህ ስብሓነሁ ወተዓላ የእውቀት በሩን ሁሉ ይክፈትላችሁ። አላህ ስብሓነሁ ወተዓላ ከዱዓ ምርጡን በር ይክፈትላችሁ። ነዓም፣ ዱዓ እኮ በልብ የሚባል ነገር ነው፣ በምላስ አይደለም። ምላስ ብቻ አይደለም ዱዓን የሚለው። አላሁመ አልሂምና ሩሽደና የሚባለው ለምንድን ነው? ለዚህ እኮ ነው። ያ ረቢ ቀጥተኛውን መንገድ አሳውቀኝ፣ ቀጥተኛው መንገድ ላይ እንድኖር አድርገኝ ካልክ ቀጥተኛው መንገድ ይሄን ሁሉ ያካትትልሃል፣ ይሄን ሁሉ ያቅፍልሃል። ያ አላህ፣ ያ ረቢ፣ ያ ከሪም፣ ያ ረቢ፣ ያ ረቢ፣ ያ አላህ፣ ያ ረቢ ማለት ራሱ አምላክ ያ ረቢ ጌታዬ ሆይ እኮ ማለት ነው። አንተ ጌታዬ ነህና ያ ረቢ መጠይቅን ያ ረቢ አንተ ጌታዬ ሆይ አርግልኝ እኮ እያልክ ነው። ነዓም፣ ያ አላህ፣ ያ ረቢ አድርግልኝ፣ ይሄንን ጉዳይ ሙላልኝ፣ ሙጥኝ ብለህ ለምነው። አላህን ስብሓነሁ ወተዓላ ሙጥኝ ብለን በጠየቅነው ቁጥር እየወደደን ይሄዳል። ሱብሓነላህ፣ ሱብሓነላህ። ነገር ግን ሰው ልጅን አንዴ ብትጠይቀው እሺ ይልሃል። ሁለተኛ እንደው የሆነች ስሜት ልብ ውስጥ ትመጣለች። ሶስተኛ ላይ ኧረ ይሄ ሰው አበዛው እንዴ ምን መሰልኩት፣ እየጨመርክ በሄድኩ ቁጥር እየጠላህ ይሄዳል። እየጠላህ ዓይንህን ላለማየት እስኪወስን ድረስ። አላህ ግን ሱብሓነሁ ወተዓላ እሱም በጠየቅከው ቁጥር እየወደደ ይሄዳል። ሱብሓነላህ። ያ አላህ፣ ያ አላህ፣ አላህም በለመንከው ቁጥር በጠየቅከው ቁጥር እየወደደ ይሄዳል። ሱብሓነላህ። ለዚህ ሲባል በፍጹም ኢነላሃ ላ የመል፣ አላህ ስብሓነሁ ወተዓላ አይሰለችም። ሐታ ተመሉ፣ እናንተ እስክትሰለቹ አይሰለችም። አላህ ያ አላህ እየወደደ ይሄዳል። ይሄ ባሪያ እኮ ይላል። መላኢካዎች እስኪያውቁ ድረስ በሰባቱ ሰማያቶች ውስጥ ሙቀረቦኖች ሰውቱን ማዕሩፍ እስኪሉ ድረስ ያ አላህ ካልክ ለምን ተቀረብ ኢለላሂ ፊ ሽደ፣ ተቀረብ ኢለላሂ ፊ ረኻእ ያዕሪፍከ ፊ ሽደ። ሱብሓነላህ። ወደ አላህ ስብሓነሁ ወተዓላ ሰላም በሆንን ጊዜ፣ ምቾት ባለን ጊዜ ወደ አላህ የምንቃረብ ከሆነ፣ በእጃችን ይሁን ካገኘሁት የምሰድቅ ከሆንኩኝ፣ በምላሴ ኸይር የምናገር ከሆንኩ፣ ሁሌም አላህን ያ ረብ የምለው ከሆንኩ፣ ሳልቸገር ምንም ሳይገጥመኝ ያ ረብ አንተው ነህ የሰጠኸኝ፣ ያ ረቢ ጤናዬን አንተ ነህ የሰጠኝ፣ ያ ረቢ ባርክልኝ፣ ያ ረቢ ሀብቱን የሰጠኝ አንተ ነህ፣ ያ ረቢ ባርክልኝ፣ ልጆች የሰጠኝ አንተ ነህ፣ ያ ረቢ ባርክልኝ፣ የሰው ውዴታ የሰጠኝ አንተ ነህ፣ ያ ረቢ ባርክልኝ፣ እውቀት የሰጠኝ አንተ ነህ፣ ያ ረቢ ባርክልኝ፣ ያ ረቢ ሁሉን ነገር ያደረግክልኝ አንተ ነህ፣ ያ ረቢ ባርክልኝ ብለህ ሁሌ አላህን ስብሓነሁ ወተዓላ የምትሸክር ከሆነ ድምፅህ የታወቀ ይሆናል። ነዓም፣ ድምፅህ እኮ ወደ ላይ ያርጋል። ሱብሓነላህ። ነዓም፣ ተጨንቀህ ስትጠበብና ያ አላህ ካልክ ምንድን ነው ይላሉ እነዚህ መላኢካዎች ራሱ። ሰውቱን ማዕሩፍ፣ የታወቀ ድምፅ ነው። ሱብሓነላህ። ነዓም፣ በዚህ አይነት ሁኔታ ወደ አላህ ጀለ ጀላሉሁ እንቃረብ። ነዓም፣ ፖለቲካ ማባረር ምንም አይጠቅምህም። ማሳደድ ወላህ አይጠቅምህም። ቢጠቅምህ ትንሽ። ነገር ግን ዲኔ ልወቅ፣ ከዲኔ አንድ ቃል ላፍዝ፣ አንድ ዱዓ ላፍዝ ብለህ ጊዜ ብትሰጥ፣ ያቺ አኽባር ወይ ደግሞ ዜና የምታሳድድበትን ሰዓት እነዚህ አክቲቪስቶች ምንጥስዮች ድድድድድድድ የሚባሉትን ካፊሩን ጭምር ከምታሳድድ ቁጭ ብለህ አንድ ዱዓ ብታፍዝ፣ አሁን የቅድሟን ዱዓ ብናፍዝ ምን አለበት? ሁላችንም ምን አለበት? ምን አለበት? ምን አለበት እችን ዱዓ እንኳን ብናፈዝ? اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء የምትለዋን አራት ቃል اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء። እችን አራት ቃል ካፈዝክ፣ እችን አራት ቃል ካፈዝክ አንተ ኸይር ላይ ነህ። ለምን እዛ ሄደ የና የእገሌ አክቲቪስት ዛሬ ምን ብሎ ዋለ? እገሌ ጋዜጠኛ ዛሬ ምን ብሎ አወራ? እገሌ ኡስታዝ ወደ ፖለቲካ እንደው ሁሉም እየተቀላቀለ ነው፣ ምን አለ ዛሬ? የለቀቀው አኽባር ስለ ኮሮና ምንድን ነው? እገሌ ያለው ምንድን ነው? ለምንድን ነው ዱዓቶቻችን በዚህ busy የሚሆኑት? ለምን ኡማውን ወደ አላህ የሚያቃርበውን ነገር ትተው ወደ አላህ ተወኩል እንዴት ማድረግ እንዳለብን፣ በአላህ እንዴት የቂን ማድረግ እንዳለብን በዚህ ሰዓት እንዴት ትተው ሌላ አኽባር ይለቁልናል? يا رب يا الله፣ يا رب يا الله ሰትረን يا الله። نعم፣ ዲኑን እኮ ያወቀ ዜጋ ነው። ዲኑን ያወቀ ዜጋ ነው ሀገሩንም የሚንከባከበው። نعم፣ ሰሃቦች رضي الله عنهم وأرضاهم አክቲቪስቶች ነበሩ እንዴ? ሰሃቦች رضي الله عنهم وأرضاهم ፖለቲከኞች ነበሩ እንዴ? ሰሃቦች رضي الله عنهم وأرضاهم፣ نعم نعم፣ የዓለምን ዜና ተከታታዮች ነበሩ አልነበሩም? ዲናቸውን ለማወቅ ያላቸው ጉጉት ትልቅ ነበረ። ዲናቸውን አወቁ። ይሄንን ዓለም በብርሃን አበሩት፣ በኢስላም ብርሃን። እናም እስልምና ተስፋፋ፣ በየሀገሩ ገባ፣ አውሮፓና ህንድና ስንድ ድረስ በሰሃቦች ጊዜ። ከዛስ ዓለም ሁሉ ሰላም ሆነ። ዓለም ሁሉ በደስታ ይኖር ጀመር። ዓለም ሁሉ በፍትህ ይኖር ጀመር። ይሄ ነው ከኛ የሚጠበቀው። ዲኔን ካወቅኩኝና ከሰራሁበት እኔ በራሴ ስለ ራሴ ተጠያቂ እኔ ነኝ። እኔም አንተም አንቺም ሁላችንም ይሄን ዛሬ ተግባራዊ ብናደርግ ዲናችንን ጠበቀን ማለት ነው። ህዝባችንን ጠበቀን ማለት ነው። ፈሪ የሆነ፣ ፍራቻ ብቻ የተሞላ፣ በዓለም በ social media የሚለቀቁ ወሬዎችን ብቻ የሚያባዛና የሚያዳርስ ዜጋ ምንም ዋጋ የለውም ለኛ። ነገር ግን ዲኑን አውቆ በሽታውን ያመጣው አላህ፣ የሚከላከለን አላህ፣ የሚጠብቀን አላህ፣ እኛ ደግሞ መስራት ያለብን ይሄን ዲናችንን አውቀን በአዝካሮች በአላህ ስብሓነሁ ወተዓላ መጠበቅ፣ እንደገና ደግሞ በዱዓ በአላህ መጠበቅ፣ እንደገና ወረርሽኝ ያለበት ሀገር ውስጥ ያለመግባት፣ ወረርሽኝ ካለበት ሀገር ውስጥ ያለመውጣት። ይሄን ያስተማሩን እኮ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። አክቲቪስቶች አይደሉም ያስተማሩን፣ ፖለቲከኞች አይደሉም ያስተማሩን፣ ሌሎችም አይደሉም ያስተማሩን። ይሄንን ሁሉ ያስተማረን ሙሐመድ ነው ሰለላሁ ዐለይሂ ወሰለም። ያስተማረን ሙሐመድ ነው ሰለላሁ ዐለይሂ ወሰለም። እኔ አይደለሁም፣ አንተ አይደለህም፣ ፖለቲከኛው አክቲቪስቱና መሰሎቹ አይደሉም። ያስተማረን ነቢ ሙሐመድ ነው ሰለላሁ ዐለይሂ ወሰለም። نعم፣ social media ዎችን አትከታተሉ ማለት አይደለም። በተወሰነች መልክ እንከታተል። ለምሳሌ ዜና ልስማ፣ አበቃ። ከዛ በኋላ በቃ እገሌ እንዲህ ብሏል ዛሬ፣ እገሌ እንደዚህ አውርቷል፣ እገሌ እንደዚህ ተንትኗል፣ እገሌ እንደዚህ መድኃኒት ተገኝቷል ብሏል፣ እገሌ ለምን ጊዜ በዚህ ሁሉ ይባክናል? ያ ረቢ ብዬ መስገጃዬ ላይ ቁጭ ብዬ አላህን ብለምን። ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አንዳችሁ መስገጃው ላይ እስካለ ድረስ መላኢካዎች ዱዓ ያደርጎለታል ብለዋል። ያ አላህ፣ አንዳችን ግን በዚህ ዘመን አሰላሙ ዐለይኩም ወራህመቱላህ፣ አሰላሙ ዐለይኩም ወራህመቱላህ ካለ ፊቱ ወደዚህ እንኳን አይመልስም። በዚያው ነው ተነስቶ የሚሄደው። ለምን? ቁጭ በል፣ እዛው ቁጭ በል፣ ዱዓ አድርግ፣ እስትግፋር አድርግ። ከሰላት በኋላ የሚባሉ ውዳሴዎችን በላቸው። ወደ አላህ ተቃረብ። አንተ እዛ ቁጭ ባልክ ቁጥር ከዛ እስካልተነሳህ ድረስ መላኢካዎች አላሁመ አላህን ስብሓነሁ ወተዓላ ሰለዋትና ራሕመት በአንተ ላይ እንዲያወርድ አላህን ይለምኑልሃል። ያ አላህ። ስለዚህ ነቃ እንበል፣ ዲናችንን እንወቅ። ዲኑን ያወቀ ዜጋ ነው ለሀገሪቱ የሚጠቅመው። ዲኑን ያላወቀ ዜጋ ለሀገሩም ሸክም ነው፣ ለኡማው ሸክም ነው። እኛ ማፍራት ያለብን ዲኑን የሚያውቅ ሙእሚን ዜጋ ነው። ዲኑን አውቆ የሚሰራበት። نعم፣ ሪባ ሐራም ነው። አዎ ሐራም ነው። እሺ፣ ከዛስ ምን ማድረግ አለብኝ? እንዴት እንደምገላገለው ማወቅ አለብኝ። نعم፣ ስለዚህ የነሱን ዝባዝንኬ የነሱ ወሬ አታዳምጥ፣ ተዋቸው። ያ ረብ፣ ያ ረብ፣ ይሄ በሽታ እየተባዛ ነው። ጠባቂ አንተ ነህ፣ በሽታውንም ያመጣኸው አንተ ነህ፣ የምትጠብቀውም አንተ ነህ። ያ ረቢ ጠብቀኝ ብዬ እጄን ካነሳው አላህ የሚተወኝ ይመስልሃል? ወላሂ አይተዋችሁም፣ ወላሂ አይተወንም። ከሪም ነው ጀለ ጀላሉ። ስለዚህ ወንድሞቼ ወሬያቸውን እንግፍ አድርገን ለነሱ እንተውላቸው። ለምን መተን እዚች ጋር ተሰብስበን ዲናችንን አንማርም? ዛሬ 250 ሰው እዚህ ጋር ተሰብስቦ ዲኑን ለማወቅ ጆሮውን ሰጥቶ እያዳመጠ ነው። እችን ዛሬ አራቷን ቃል ብቻ ተምረን ብንገባ ይበቃናል። ዛሬ اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء። አራት ቃል። አሁን ለምሳሌ የህዳሴው ግድብ ግብጾች ሊመቱት ነው፣ እገሌ ምን ሊያደርገው ነው፣ አሜሪካዎችም ከነሱ ጋር ቆመዋል። ድድድድድድድ እችን ዱዓ አራቷን ካልክ አላህ ሁላችንንም ይጠብቃል፣ ሀገሪቷንም ይጠብቅልናል። ሁሉ ለእኛ ኸይር ያለውን ሁሉ ይጠብቅልናል። ለምን? اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء። መሳለቂያ አያደርግህም አላህ ጀለ ጀላሉሁ። ስለዚህ እንበርታ፣ ዲናችንን እንወቅ፣ ዲናችንን እንማር፣ ዱዓ እንማር። አሁን ይሄንን ሁሉ ያስባለኝ ዱዓ እንማር ነው። ለምንድን ነው የተወሰኑ ዱዓዎችን 10 ዱዓዎች ብማር በአንድ ዓመት ውስጥ 10ሩንም በየሰላቴ ውስጥ ብላቸው ወይ ደግሞ በአንድ ሰላት ውስጥ ሁለት ብል፣ በተሕያት ውስጥ ሁለት ብል፣ መጨረሻ ዱንያዬ አኺራዬን አላህ ስብሓነሁ ወተዓላ ያሳምርልኛል። ሱብሓነላህ። ምን አሳወቀ? ምን አሳወቀኝ? እኔንም አንተንም አንቺንም። ይሄ ሁሉ በላ የዚህ ቫይረስ መንስኤ የአንድ ሰው የአንድ ሳሌሕ የሆነ አላህ ስብሓነሁ ወተዓላ ያ ረቢ እነዚህ ሰዎች በድለውኛል፣ ያ ረቢ አንተው ተበቀልልኝ ብሎ ቢሆንስ ምን አሳወቀኝ? ምን አሳወቀህ? ወይ ደግሞ የተወሰኑ ጀማዓዎች አንድ መስጂድ ውስጥ ተሰብስበው ያ ረብ ያ ረቢ እነገሌ በድለውናል፣ ያ ረቢ በላህን አውረድባቸው፣ ያ ረቢ አውርድባቸው፣ ዝም ያሉትንም አትተዋቸው ብሎ ለምነውብን ቢሆንስ ምን አሳወቀ? ይሄ ፈተና ለእገሌ ብቻ አይደለም የመጣው፣ ለነካፊሮቹ ብቻ አይደለም፣ ለሙስሊሙም ድረስ ፈተና ሆኗል አይደል? ስለዚህ ለምን በፖለቲካ ጊዜን ታባክናለህ? ለምን በፖለቲካ ጊዜሽን ታባክኛለሽ? ዱዓ አድርጊ። ዱዓ አንድ ዱዓ ተማሪ። እስቲ እያንዳንዳችን አንድ ዱዓ እንጻፍ ብንባል 10 10፣ አምስት አምስት ዱዓ የነቢይን ሰለላሁ ዐለይሂ ወሰለም እንጻፍ ብንባል እንጽፋለን? ወላሁ አዕለም፣ አላቅም። እኔ የማውቀው ስለ ራሴ ነው። ስለዚህ ልጆቼ ጎበዝ ሁኑ። ልጆቼ ዱዓ የምናደርግበትን ብቻ ብንማር ዛሬ ቀላል አይደለም። እስቲ ተሕያቴ ላብቃና እንቀጥል። እንግዲህ በመጨረሻ ከዚያ ከነቢዩ ከተላለፉ ዱዓዎችና ከፈለገውና ከምርጫው የቻለውን ዱዓ ማድረግ ይላል ኪታባችን ገጽ 190 ላይ። ከዚያም በተቀመጠበት እያለ ማሰላመት፣ በቀኝም በግራም አሰላሙ ዓለይኩም ወረሕመቱላሂ ማለት፣ ይኸውም አንገትን ወደ ቀኝ እያዞረ አሰላሙ ዓለይኩም ወረሕመቱላህ ይላል። ከዚያም እንደዚያው ወደ ግራ በመዞር አሰላሙ ዓለይኩም ወረሕመቱላህ ይላል። በዚህ መልክ በማሰላመት ስግደቱን ወይ ደግሞ ሰላቱን ያጠናቅቃል። ይህ የሁለት ረክዓ ሰላት ነው። ነገር ግን እንደ መግሪብ ባለ ሶስት ረክዓ ከሆነ አንድ ረክዓ በመጨመር ከሰገደ በኋላ የመጨረሻውን ተሸሁድ ካደረገ በኋላ በማሰላመት ስግደቱን ሰላቱን ያጠናቅቃል። እንደ ዙሁር ከዓስርና ኢሻ ሰላት ባለ አራት ረክዓ ከሆነ ሁለት ረክዓ ጨምሮ በመስገድ የመጨረሻውን ተሸሁድ ካደረገ በኋላ በማሰላመት ስግደቱን ወይ ደግሞ ሰላቱን ያጠናቅቃል ይላል። ሰላታችንን እንወቅ። ሰላታችንን እንወቅ። ምን ይላል? እስቲ ማሳሰቢያ አለ። ከዛ በኋላ ወደ መጨረሻው እመጣለሁ። ማሳሰቢያ፣ ባለ ሶስት ወይንም አራት ረክዓ ሰላትን በሚሰገድበት ጊዜና ወቅትና ለመጨረሻው ተሸሁድ የሚቀመጠው መቀመጫውን አመቻችቶ መሬት ላይ በማሳረፍ ግራ እግርን በቀኝ ታፋ ስር በማሾለክ ማውጣትና የቀኝ እግርን ጣቶች ወደ ቂብላ አቅጣጫ በማድረግ መሬት ላይ መትከል፣ ይህ የሱና አቀማመጥ ተወሩክ በመባል ይታወቃል።
التورك የትናንትናው افتراش፣ የዛሬው ደግሞ التورك በመባል ይታወቃል። ተወሩክ አድርጎ በተቀመጠበት ሳለ የቀኝ እግርን በቀኝ ጉልበት ጫፍ፣ የቀኝ እጅን ይቅርታ፣ በቀኝ ጉልበት ጫፍ ላይ በማድረግ ትንሿንና የቀለበት ጣቱን በመጨበጥና ረዥሙንና ትንሹንና የቀለበቱን በመጨበጥና ረዥሙን የመሃል ጣቱንና የአውራ ጣትን ጫፎች በማነካካት በዚህ አይነት መልክ በማነካካት፣ okay፣ የአመልካች ጣትን ቀስሮ በማቆም አላህም በሚያወሳበትን ጊዜ ማንቀሳቀስ፣ የግራ እጅንም ጣቶች እንደተገጣጠሙና እንደተዘረጉ በግራ እግር ጉልበት ላይ ማኖር ይላል። ተሕያት፣ አተሕያቱ ሊላህ በዚህ አይነት ነው የሚይዘው ወይ ደግሞ በዚህ ብለናል። አላህ ይወፍቀን። እንግዲህ ወንድሞቼና እህቶቼ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ወደ ኸይሩ መንገድ ይምራን። ያ ረቢ ሰላታችንን በኹሹዕ ከሚሰግዱ ባሮች አድርገን ያ ረበል ዓለሚን። ያ ረቢ ሰላታችንን በኹሹዕ ትርጉሙን አውቀን የሰላትን ከመጀመሪያው እስከ መጨረሻው በኹሹዕ የምንሰግድ አድርገን ያ ረበል ዓለሚን። يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. يا رب شوفوا እንደዚህ አይነት ዱዓ መማር ትተን ለምንድን ነው ፖለቲከኞችን የምናሳድደው? ያ አላህ፣ ያ አላህ፣ اللهم أحسن عاقبتنا في الأمور كلها. شوف ያ ረቢ በሁሉም ጉዳዮቼ ውስጥ መጨረሻዬን አሳምረው። ሱብሓነላህ፣ በሁሉም ጉዳዮቼ ውስጥ መጨረሻዬን አሳምረው። اللهم أحسن عاقبتي أو عاقبتنا في الأمور كلها በሁሉም ሁኔታ ውስጥ وأجرنا من خزي الدنيا وعذاب الآخرة. ያ ረቢ ከዱንያ ውርደት አትርፈኝ፣ ከጀሃነም ቅጣትም ያ ረቢ አትርፈኝ እኮ እያልኩ ነው። እንደዚህ አይነት ዱዓዎችን እስቲ ለምን መተን አንማር? አንድ ቀን ውስጥ አንድ ዱዓ ተምረን እንዋል እስቲ። እሺ ትላላችሁ? እሺ ትላላችሁ ወይ? እሺ በሉ። አንድ ዱዓ ተምረን እንዋል። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ምርጥ ምርጥ ዱዓዎችን ተምረን እንዋል። جزاكم الله خيرا وبارك الله فيكم። ጊዜ አልቋል። የተወሰነልኝ ጊዜ አልፏል፣ ከ10 ደቂቃ በላይ። ነገር ግን ለእናንተ ሲባል ኢንሻአላህ ለተወሰኑ ደቂቃዎች ለ5 ደቂቃ የእናንተን ጥያቄ እቀበልና ከዛ በኋላ ኢንሻአላሁ ተዓላ ተመካክረን የምናደርጋቸው ወደፊት ብዙ ነገሮች አሉ። የዋትሳፕ ግሩፖች አሉን፣ እዛ ላይ ገብታችሁ ትሰሙታላችሁ። የቴሌግራም ግሩፖች አሉን፣ እዛ ላይ ገብታችሁ ትከታተላላችሁ። ኢንሻአላህ ብዙ ነገሮችን አላህ ከፈቀደ ወደፊት አብረን እንማራለን። እኔም እማራለሁ፣ እናንተም ትማራላችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ጥያቄ ያለው የተወሰኑ ወንድሞቼን ጥያቄ ለ5 ደቂቃ ልናስተናግድና ከዛ በኋላ እናቆማለን። ጥያቄ ከሌላችሁ ወይ ደግሞ ጥያቄዎቻችሁን ለነገ ፕሮግራም ታደርጉታላችሁ። አላህ ስብሓነሁ ወተዓላ ይወፍቃችሁ። ጀዛችሁን በኸይር አላህ ስብሓነሁ ወተዓላ ይመልሰው። አላህ ስብሓነሁ ወተዓላ በዱንያ በአኺራም አላህ ስብሓነሁ ወተዓላ የኸይር በሮች ሁሉ ከተከፈተላቸው ባሮቹ ያደርጋችሁ። አላህ ስብሓነሁ ወተዓላ ከክፉ ሁሉ ይጠብቃችሁ። አላህ ስብሓነሁ ወተዓላ ከመከራ ሁሉ አላህ ስብሓነሁ ወተዓላ ይጠብቃችሁ። አላህ ስብሓነሁ ወተዓላ ከምቀኛ፣ ከሸረኛ፣ ከተንኮለኛ፣ ከሴረኛ፣ ከአመፀኛ፣ ከመጥፎ ሁሉ አላህ ስብሓነሁ ወተዓላ ይጠብቃችሁ፣ በኸይር ውስጥ ያኑራችሁ። ጀዛኩሙላሁ ኸይረን። አላህ ይባርካችሁ። አላህ ስብሓነሁ ወተዓላ ዱንያችሁን አኺራችሁን ያሳምርላችሁ። እህቴ ኢማን ሰዒድ ከመካ በውስጥ መስመር አናግሪን ተብለሽ ትናንትና አላነጋገርሽኝም። ምናልባት ልብ አላልሽም ይሆናል። ቢኢዝኒላሂ ተዓላ ዛሬ በውስጥ መስመር ነኝ፣ በሜሴንጀር ነኝና በውስጥ አነጋግሪ። ምክንያቱም የትናንትና አሸናፊ አንቺ ነሽ። ቢኢዝኒላህ ሽልማትሽ እንዲደርስ ነው። ዛሬ ሽልማት ስለሌለም በጣም ይቅርታ ጠይቃለሁ። ኢማን ሰዒድ ይሄው አለች፣ ያየዋት መሰለኝ። እናም ከመካ አነጋገር ኢንሻአላህ አላህ ስብሐነሁ ወተዓላ ኸይሩን ይቅጠማችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ እንደገና በሰላም በደስታ በጤና ያገናኘን። WhatsApp group መግባት የምትፈልጉ ይሄው በስፒል አስቀምጬላችኋለሁ። ይሄንን link ነክታችሁ ወደ WhatsApp group ኣችን ተቀላቀሉ። እንደገና ደግሞ የቴሌግራም group ኦች አሉን ደርሶች የሚለቀቁበት፣ ወደ እሱም ትቀላቀላላችሁ። እንደገና ደግሞ Zoom፣ በ Zoom ልዩ የሆነ ደርስ ለመጀመር ዝግጅት ላይ ነው ያለነው። እሱንም የምትፈልጉ በውስጥ መስመር፣ ይሄ ለተወሰኑ ሰዎች ብቻ የሚሆን ስለሆነ በውስጥ መስመር ታነጋግሩናላችሁ። حياكم الله وبياكم وجعل الجنة الفردوس مثواي ومثواكم يا رب العالمين። እንደገና ደግሞ የ YouTube channel አለን፣ እሱንም share ታደርጋላችሁ። ለማንኛውም እስቲ በ WhatsApp ገብተን እንማርና ስለ YouTube በኋላ እናወራለን። ችግር አይደለም። بارك الله فيكم جزاكم الله خيرا። አልዐይን ሊንዲዲ አለቃ እናረጋትና መፍትሄ እንፈልግላችኋለን። ሊንዲዲ በ Messenger ነይ፣ በ Messenger ነይና ምን እንደምታደርጊ እነግርሻለሁ። ምን እንደምታደርጊ እነግርሻለሁ። አልዐይን ብዙ እህቶች አቡዘቢም እንደገና አቡዘቢ ችግራቸው የሚፈታ ነው። ኢንሻአላህ ችግር የለውም። አልዐይኖች ኢንሻአላህ በውስጥ መስመር ሊንዲዲ ትመጣና ከእሷ ለእሷ የምንነግራትን እሷ ደግሞ ለተቀሩት ወንድም እህቶቼ ታደርሳለች። ኢንሻአላህ ተዓላ። بارك الله فيكم جزاكم الله خيرا። አላህ ስብሓነሁ ወተዓላ በሰላም በደስታ በጤና እንደገና ያገናኘን እያል አላህ ስብሓነሁ ወተዓላ ዱንያችሁን አኼራችሁን ያሳምራላችሁ። እናንተም እስቲ ዱዓ፣ እስቲ ሁላችሁም፣ እስቲ አሁን ወደ 200 ምናምን ሰው አለ። እስቲ ሁላችሁም አንዳንድ ዱዓ አድርጉልን። እስቲ አንድ አንድ ዱዓ እያንዳንዳችሁ። بارك الله فيكم። ላኪልን፣ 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 ላኪልን ሊንዲዲ እንዳትረሽ። እስቲ ሁላችሁም አንዳንድ ዱዓ አድርጉልን። እስቲ እያንዳንዳችሁ አንዳንድ ዱዓ አድርጉልን። ጥያቄ ያላችሁ በ WhatsApp ነው። በቃ ጊዜ የለም። ወይ ደግሞ የሚቀጥለው የጥያቄ ፕሮግራም ላይ እንትን ትላላችሁ። አሚን። የነገ ሰው ይበለን። አሚን፣ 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 አሚን እያልን ነው እንግዲህ ለዱዓችሁ። ኪታቡንም የምትፈልጉ ኑ፣ በዛው በዛው ነው። አሚን፣ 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 አሚን። ሱመያ አሚን። ሀቢባ አሚን። ኢብሳ አሚን፣ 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 አሚን። جزاكم الله خيرا። አሚን። የገነቲ ልጅ ዜድ ነዙ አሚን፣ አሚን። ሶፊ ሀያት አሚን። ሀያት ብንት እስላም አሚን። ሀያት ዑመርና ሀያት ብንት እስላም፣ ዛህራ ሰኢድ አሚን፣ አሚን። ሁላችሁም እራመዳለሁና አይሻ ሁላችሁም አሚን፣ አሚን፣ አሚን። ሊንዲዲ በውስጥ መስመር ነይ፣ የምታደርጊው እነግርሻለሁ ለአልዐይኖች ኢንሻአላህ። አሚን፣ አሚን፣ አሚን። ጀዛኩም ላሁ ኸይረን አሚን jedhee jira hunda keessanuu. Kanatti aansee sagantaa afaan Oromooti. Sagantaa afaan Oromooti insha Allahu ta'ala. Sagantaa afaan Oromootiin wal garra insha Allah daqiiqaa muraasa booda. Amma sa'aatiin meeqa? Amma sa'aatiin 10:39. Hayyee, daqiiqaa 15 booda wal garra jechuudha. Kalaas sa'a 11 irratti, sa'a 11 irratti sagantaa afaan Oromootiin walitti dachaana. Sagantaa afaan Oromootiin walitti dachaana. Sagantaa afaan Oromootiin walitti dachaana. Baarakallahu fiikum, sa'a 11 irratti. Hayyee, ኢንሻአላህ በዛ ፕሮግራም በኦሮምኛው ፕሮግራም ላይም እንደዚሁ እንገናኛለን ኢንሻአላሁ ተዓላ። አላህ ስብሐነሁ ወተዓላ ጀዛኩሙላህ ኸይር ዱዓ ያደረጋችሁልኝ አሚን አሚን። ለሁላችንም አላህ ስብሐነሁ ወተዓላ ኸይሩን ይቅጠመን፣ ከክፉ ይጠብቃችሁ። አሚን። አላህ ስብሐነሁ ወተዓላ መጨረሻችንን ያሳምርልን። አላህ ስብሐነሁ ወተዓላ በዚህ ዱንያና በአኺራ በኸይር ላይ የምንኖር ያድርገን። በኦሮምኛ ፕሮግራም ኢንሻአላህ 11 ሰዓት ላይ እንገናኛለን። ሐያኩሙላሁ ወበያኩም። 11 ሰዓት በኢትዮጵያ አቆጣጠር 5 ሰዓት። ስለዚህ group መግባት የምትፈልጉ ቅድም link ኡን አስቀምጬላችኋለሁ፣ ወይ ደግሞ እህቶቻችሁን አነጋግሩ፣ አድሚናቶችን ወደ group ኡ ትመጣላችሁ። ብዙ ወንድሞች እህቶች ገብተዋል፣ እያየው ነው። በአሁኑ link ራሱ ማሻአላህ ማሻአላህ ብዙ እየገቡ ነው። ትናንትና በርካታ ወንድሞች ገብተዋል። ኢንሻአላህ ወደ group ኦች እናሸጋግራችኋለን። ሐያኩሙላሁ ወበያኩም። እንኳን ደህና መጣችሁ አዲስ ገቢዎች። አላህ ስብሐነሁ ወተዓላ ይወፍቀን። Ilmaan Oromootis liinkii saniin seenaa karaa agartee garee afaan Oromiffaa isin dabarsina. Haa jabaannu. Baarakallahu fiikum. Salaamu alaikum warahmatullaahi wabarakaatuh. Rabbi khayri irratti walitti nu haa dachaasu. Sa'aa 11 irratti Allah subhanahu wa ta'ala 11 ሰዓት ላይ በሰላም በደስታ ይመልሰን። ባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ኸይር ውስጥ ያቆያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።